ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ የሰዓቱን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ተከታተሉን ዘንድ በአክብሮት እየጋበዝን፣ ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ እንጠይቃለን። በቅድሚያም አርዕስቶቹን አሰማችኋለሁ። አብራችሁን ቆዩ። ሩሲያ የዩክሬንን መዲና በሚሳይል እየደበደበች ነው ተባለ። የዩጋንዳው ድምፃዊና ፖለቲከኛ ቦቢ ወይን በዱባይ በቁጥጥር ስር ውሎ እንደነበር ተናገረ። ለንጹሐን የአማራ ተወላጆች ሞት የኦሮሚያና የአማራ ብልጽግና ፓርቲ ተጠያቂ ናቸው ሲል ባልደራስ አስታወቀ። እነዚህና ሌሎች ተጨማሪ መረጃዎችን ይዘንላችሁ ቀርበናል። ተከታተሉን ዘንድ በአክብሮት እየጋበዝን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ለንጹሐን የአማራ ተወላጆች ሞት የኦሮሚያና የአማራ ብልጽግና ፓርቲ ተጠያቂ ናቸው ሲል ባልደራስ አስታወቀ። ላለፉት 4 ዓመታት በአማራ ተወላጆች ላይ እየደረሰ ላለው ዘርን መሰረት ያደረገ ጥቃት የብልጽግና ፓርቲ ተጠያቂ ነው ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ የገለጸ ሲሆን፣ ፓርቲው ዛሬ ባወጣው መግለጫ ከዚህ በፊት ሲከናወኑ እንደቆዩ ተግባራት ሁሉ በዚህ ሰሞን ኦነግ ሸኔ በምስራቅ ሸዋ በመተሐራ አባድር ሁለተኛ ካምፕ 12 ወጣቶችን የገደለ ሲሆን፣ የ11ዱን ግድያ ሰለባዎች ትላንት በአዲስ ዓለም መድኃኔዓለም ቤተ ክርስቲያን የቀብር ስነ ስርዓታቸውን በጅምላ ፈጽመዋል። ይህ የሚያሳየው የብልጽግና ኦህዴድ መንግስት በጨፍጫፊነቱና በጦረኛነቱ አማራን የማጽዳት ተግባሩን ከፍተኛ መሆኑን ማሳያ ነው ተብሏል። ባልደራስ በመግለጫው ትኩረት ይደረግባቸው ያላቸው ነጥቦች በአማራ ተወላጆች ላይ ለዓመታት የተፈጸሙ የዘር ማጥፋትና ማጽዳት ወንጀሎች የኦህዴድ ብልጽግና አመራሮች ከላይ እስከታች ያሉት ተጠያቂ እንደሚሆኑ እንዲረዱ፣ ብአዴን አማራ ብልጽግና በአማራ ተወላጆች ላይ ለሚፈጸመው የዘር ማጥፋትና ማጽዳት ወንጀል በዝምታው ተባባሪ በመሆኑ በሕግ ፊት ተጠያቂ እንደሚሆን እንዲገነዘብ ብሏል። ለሱዳንና ጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ መገኘቱ ተገለጸ። በተያዘው በጀት ዓመት 2 ወራት ለሱዳንና ለጅቡቲ ኤክስፖርት ከተደረገ የኤሌክትሪክ ኃይል ከ13 ሚሊዮን የአሜሪካ ዶላር በላይ ሽያጭ መከናወኑን የኢትዮጵያ ኤሌክትሪክ ኃይል የገለጸ ሲሆን፣ በተቋሙ የማርኬቲንግና ቢዝነስ ዲቨሎፕመንት መመሪያ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ ምኒልክ ጌታሁን እንደገለጹት፣ ባለፉት 2 ወራት ለሱዳንና ለጅቡቲ ከ349.56 ሚሊዮን ኪሎዋት በላይ የኤሌክትሪክ ኃይል በማቅረብ ከ18.55 ሚሊዮን የአሜሪካ ዶላር ሽያጭ ለማከናወን ታቅዶ እንደነበር ገልጸዋል። በ2 ወራት 232.76 ሚሊዮን ኪሎዋት ሰዓት የኤሌክትሪክ ኃይል በማቅረብ የ13.04 ሚሊዮን የአሜሪካ ዶላር ሽያጭ በማከናወን የእቅዱን 70.29% ብቻ ማሳካት መቻሉ ተገልጿል። ለጅቡቲ በማቅረብ በእቅድ ከተያዘው ኃይል የ12.29% ብልጫ ያለው ኃይል የቀረበ ሲሆን፣ ለሱዳን ደግሞ የእቅዱን 46.36% ብቻ መሸጥ እንደተቻለ ስራ አስኪያጁ ተናግረዋል። የተከናወነው ሽያጭ ከእቅዱ አንጻር ሲታይ የ5.5 ሚሊዮን የአሜሪካ ዶላር ወይም የ29.71 ቅናሽ ያለው ሲሆን፣ የተሸጠው ኃይል ደግሞ ከእቅዱ 116.8 ሚሊዮን ኪሎዋት ሰዓት ወይም የ33.42% ቅናሽ ያለው ነው ተብሏል። ምንም እንኳ ለሁለቱ ሀገራት የተከናወነው ሽያጭ በጥቅል ሲታይ ከእቅድ በታች ቢሆንም፣ ከጅቡቲ የተገኘው ገቢ ግን የ15.38% ብልጫ ያሳይ እንደነበር ተገልጿል። ከሱዳን ይገኛል ተብሎ ታቅዶ የነበረውን ሽያጭ ማሳካት ያልተቻለው በ2 ወራት የሱዳን ኤሌክትሪክ ኩባንያ ኃይል የመግዛት ፍላጎት በመቀነሱ እንደሆነ ምኒልክ አስታውቀዋል። በ2 ወራት ለጎረቤት አገራት የኤሌክትሪክ ኃይል ኤክስፖርት በማድረግ ከተገኘው ገቢ በተጨማሪ ከአገር ውስጥ የኃይል ሽያጭና ከፋይበር ኦፕቲክ ኪራይ ከ2.74 ቢሊዮን ብር በላይ መገኘቱን ከኢትዮጵያ የኤሌክትሪክ ኃይል ያገኘነው መረጃ ያመለክታል። የዩጋንዳው ድምፃዊና ፖለቲከኛ ቦቢ ዋይን በዱባይ በቁጥጥር ስር ውሎ እንደነበር ተናገረ። የዩጋንዳው የፖፕ ድምፃዊና ፖለቲከኛ ሮበርት ኪያጉላኒ ወይም ቦቢ ዋይን በሳምንቱ መጨረሻ በዱባይ የሙዚቃ ኮንሰርት ላይ ለማቅረብ በሄደበት በቁጥጥር ስር መዋሉን ተናግሯል። በአውሮፕላን ማረፊያው ለ12 ሰዓታት መቆየቱንና ስለ ፖለቲካ ፓርቲያቸው፣ ስለ ቤተሰባቸውና ስለ ግል መረጃው ተጠይቆ እንደነበር አስታውቋል። ከእስሩ በኋላ ያለአንዳች ክስ ከእስር ቢፈታም፣ ድምፃዊው በገልፍ ሀገር ለሚገኙ አፍሪካውያን ስደተኞች ለመጥቀም ታስቦ የነበረው ኮንሰርቱ ተሰርዟል። ቦቢ ዋይን ለሙዚቃ ኮንሰርቱ መሰረዙ የዩጋንዳ ኤምባሲ ባለስልጣናት ተጠያቂ አድርጓል። ቦቢ ዋይን እንደተናገረው፣ እኔ ባገኘሁት መረጃ መሰረት በዱባይ የሚገኘው የዩጋንዳ ኤምባሲ ኮንሰርት እንዲሰርዝ ተጽዕኖ አሳድሯል። ምክንያቱም ምናልባት እነዚህ ስደተኛ ልጃገረዶች ወደ ሀገር የመመለስ ከቻልኩ ለዩጋንዳ መንግስት በጥፊ እንደመመታት ነው ሲሉ ገልጸዋል። አክሎም ላለፉት 15 ዓመታት በዱባይ በርካታ ትርኢት አሳይቻለሁ፣ ነገር ግን ይህ ትርኢት ተሰርዟል እና ስረዛው በበቂ ሁኔታ አልተገለጸም ሲል ተናግሯል። ቦቢ ዋይን ባለፈው ዓመት በተካሄደው ፕሬዝዳንታዊ ምርጫ በዩዌሪ ሙሴቬኒ መሸነፋቸውም ይታወሳል። ሩሲያ የዩክሬንን መዲና በሚሳኤል ደበደበች ተባለ።
ሩሲያ በዛሬው ዕለት የዩክሬንን መዲና ኪየቭን እና ሌሎች ከተሞችን በሚሳይል የደበደበች ሲሆን፣ የዩክሬን ባለስልጣናት እንዳሉት 75 ሚሳይሎች ወደ ዩክሬን ተወንጭፈው የነበረ ሲሆን 41ዱ መትተው ጥለዋል። የመዲናዋ ኪቭ ፖሊስ እንዳለው አብዛኛው ሚሳይሎች ከተማዋ መካከል ሲያርፉ ቢያንስ አምስት ሰዎች ሞተው 12ቱ ደግሞ ቆስለዋል ተብሏል። ሰው በብዛት የሚገኝባቸውን ፓርኮችና የቱሪስት መስህቦች ኢላማ ያደረገ እንደነበር የታወቀ ሲሆን፣ በምዕራብ የምትገኘው ለቪቭ ከተማ፣ ማዕከላዊ ኒፕሮና በምስራቃዊት ካርኪቭ ከተሞች ፍንዳታዎች ተሰምተዋል። ሩሲያ የሲቪል አካባቢዎችና የኃይል መስመሮችን በመላ አገሪቱ ኢላማ ያደረገችው ድንጋጤና ትርምስ ለመፍጠር ነው ሲሉ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ተናግረዋል። ዘለንስኪ አክለውም የግሩፕ 7 አገሮች አስቸኳይ ስብሰባ ላይ ንግግር እንደሚያደርጉና ጉዳዩን በተመለከተ ከጀርመን ቻንስለር ኦላፍ ሾልዝ እና ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር እንደተነጋገሩም አስታውቀዋል። ከማክሮን ጋር ከተገናኙ በኋላ ዘለንስኪ በላኩት የትዊተር መልእክት የአየር መከላከያችንን ስለምናጠነክርበት፣ ከአውሮፓ እንዲሁም ከዓለም ጠንካራ ምላሽ ስለሚሰጥበትና የሩሲያ ፌዴሬሽን ላይ ጫና ስለሚፈጠርበት ሁኔታ ላይ ተነጋግረናል ብለዋል። የማክሮን ቢሮ በበኩሉ ወታደራዊውን ጨምሮ ፈረንሳይ ለዩክሬን ስለምታደርገው እርዳታ ቃሏን አድሳለች ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሀገራቸው የጸጥታ ምክር ቤት እንደተናገሩት የሚሳኤል ድብደባ የዩክሬንን ኃይል አውታሮች፣ ወታደራዊና መገናኛ መሰረተ ልማቶችና ሌሎች ተቋማትን ኢላማ ያደረገ ሲሆን፣ ቅዳሜ ዕለት ሩሲያን ከክሪሚያ በሚያገናኘው ድልድይ ላይ ለተፈጸመው ጥቃት የመልስ ምት ነው ብለዋል። የዩክሬን ባለስልጣናት ድልድዩን በከፊል ላፈረሰው ጥቃት ኃላፊነት አልወሰዱም። ድርጊቱ በዩክሬን የስለላ የተወጠነ፣ የተቀነባበረና የተፈጸመ ነው ሲሉ ፑቲን ተናግረዋል። ከርች ድልድይ ሩሲያን ከክሪሚያ ጋር የሚያገናኝ ሲሆን፣ ሩሲያ በደቡብ ዩክሬን ለምታደርገው ጥቃት ለወታደራዊና ሌሎች አቅርቦቶች የሚውል መተላለፊያ ነው። ከዚሁ ጋር በተያያዘ ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ የኢራንን ሰው አልባ አውሮፕላኖችን በመጠቀም ጥቃት እያደረሰችብን ነው አለች። ጥቃቱ ዛሬ ጠዋት የተሰነዘረና በተለያዩ የዩክሬን ከተሞች ላይ ያነጣጠረ ነው ያሉት ፕሬዚዳንቱ የዩክሬን የኢነርጂ መሰረተ ልማቶችን ኢላማ ያደረገ እንደሆነም አስታውቀዋል። ዛሬ ጠዋት አስቸጋሪ ነው፣ ከአሸባሪዎች ጋር ነው እየገጠምን ያለነው። በደርዘን ከሚቆጠሩ ሚሳይሎችና የኢራን ሻሄዶች ወይም ሰው አልባ የውጊያ አውሮፕላኖች ሁለት ኢላማዎች አሏቸው። በመላው ሀገሪቱ ኃይል ተቋማትን ሽብርና ትርምስ መፍጠር፣ የኃይል መሰረተ ልማታችንን ለማጥፋት ይፈልጋሉ። ሁለተኛው ኢላማዎች ሰዎች ናቸው ሲሉም ነው ዘለንስኪ በማህበራዊ ሚዲያ በተለቀቀ ቪዲዮ የተናገሩት። እስካሁን ድረስ ኪቭን ጨምሮ በደቡብና ምዕራብ ዩክሬን ቢያንስ 75 የሩሲያ ሚሳይሎችን ጥቃት ማድረሳቸውን የዩክሬን ጦር መግለጹን ሮይተርስ ዘግቧል። የአሁን ተከታታይ የሰው አልባ አውሮፕላን ሚሳኤሎች ድብደባ በጦርነቱ የመጀመሪያ አካባቢ ሞስኮ ኪቭን ለመቆጣጠር ታደርገው የነበረው መጠነ ሰፊ ጥቃት አይነት ነው ብሏል። የክሬምሊን ባለስልጣናት የሰው አልባ አውሮፕላኖች ደርሷል ስለተባለው ጥቃት እስካሁን ያሉት ነገር ባይኖርም፣ ጥቃቱ የሩሲያ ፕሬዚዳንት ፑቲን በክሪሚያ ከርች ድልድይ ለደረሰው ፍንዳታ ዩክሬንን በሽብርተኝነት ተጠያቂ ማድረጋቸውን ተከትሎ የተሰነዘረ ነው። ፑቲን ምንም ጥርጥር የለም፣ ይህ ወሳኝ የሆኑ የሲቪል መሰረተ ልማቶችን ለማጥፋት ያለመ የሽብር ተግባር ነው ሲሉ እሁድ ዕለት በክሬምሊን የቴሌግራም ቻናል ላይ በተለጠፈ ቪዲዮ ላይ ተናግረዋል። ይህ ሆን ተብሎ በትዕዛዝ የተከናወነ ነው ማለታቸውንም የኤኤፍፒ ዘገባ ያመላክታል። ይህ በእንዲህ እንዳለ የቀድሞ የሩሲያ ፕሬዝዳንትና የሀገሪቱ የደህንነት ምክር ቤት ምክትል ኃላፊ ዲሚትሪ ሜድቬዴቭ ሩሲያን አሸባሪዎችን መግደል አለባት ሲሉ ተደምጠዋል። ሩሲያ ለዚህ ወንጀል ምላሽ መስጠት የምትችለው አሸባሪዎችን በቀጥታ በመግደል ብቻ ነው፣ በሌላው ዓለም እንደተለመደው ይህ የሩሲያ ዜጎች የሚጠብቁት ነው ሲሉም ነው የተናገሩት ሜድቬዴቭ። የክሬምሊን ባለስልጣናት ይህም ቢሉም ለድልድዩ መውደም በኪቭ ባለስልጣናት በኩል በግልጽ የተባለ ነገር የለም። ነገር ግን በዩክሬን መከላከያ ሚኒስቴር የድልድዩን ፍንዳታ በሚያዝያ ወር ከሰጠመችው የሩሲያ ሞስኮ የሚሳኤል መርከብ ጋር አነጻጽረውታል። በዩክሬን ክሬምሊን ውስጥ የነበሩ ሁለት ታዋቂ የሩሲያ ታላላቅ ምልክቶች ወድመዋል። በቀጣይ ምን አለ ሲልም በትዊተር ገጹ አስፍረዋል። የዩክሬን መንግስት እንዲሁ በትዊተር ገጹ ተቃጥሏል የሚል ጽሑፍ አጋርቷል። የዩክሬን ባለስልጣናት ባህረ ሰላጤውን ወይም የክሪሚያ ግዛትን መልሰው ለመውሰድ ቃል ስለገቡ ይህ ትክክለኛ ኢላማ ነው ያሉ ሲሆን፣ ከፍተኛ የሩሲያ ጦር ባለበት በክሪሚያ ላይ የሚደርስ ማንኛውም ጥቃት ለክሬምሊን ሌላ ትልቅ ውርደት ተደርጎ እንደሚወሰድ ገልጸዋል። እናም የአሁኑ ሩሲያ የፈጸመችው በሚል እየቀረበ ያለው ክስ የአጸፋ ምት ሊሆን እንደሚችልም እየተነገረ ነው። የተወደዳችሁና የተከበራችሁ የትህትና ቲዩብ አድማጭ ተመልካቾቻችን፣ መረጃዎቻችንን እነዚህን ይመስሉ ነበር። ስለተከታተላችሁን እጅግ እያመሰገንን ለቻናሉ አዲስ የሆናችሁ ቻናሉን like፣ subscribe እንዲሁም share በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እንጋብዛለን። ጤና ይስጥልን።